ጤና ይስጥልኝ ወገኖች፣ የሀገር ልጆች፣ እንደምን ዋላችሁ አደራችሁልኝ። እኔ ዛሬ ደግሞ በምርጥ ላዛኛ ተመልሼላችኋለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ ላዛኛ ደግሞ በጣም በቀላሉ ቤታችሁ ውስጥ የምትሰሩት ላዛኛ ነው። በድጋሜ ያመጣሁላችሁ የሀገር ልጆች፣ የትዕዛዝ እንሰራለን። ማዘዝ የምትፈልጉን በዛው ማዘዝ ትችላላችሁ። ይህን ላዛኛ፣ ምርጥ ላዛኛ ማለት ነው። በጣም ቆንጆ ነው። ልጆቼ በጣም በአንደኝነት ነው የሚወዱት፣ እኛም እንወደዋለን። ከቤት ውስጥ ቀለል ያለ ነው ማለት ነው። እንግዲህ እኔ የገዛሁት የላዛኛውን ቂጣ፣ ይሄ ፓስታውን ነው የሚባለው። ይሄ ቂጣውን ብቻ ነው የገዛሁት እንጂ ሌላውን ቤት ውስጥ የተዘጋጀ ነው። ትወዱታላችሁ ብዬ አስባለሁ የሀገር ልጆች። Share፣ like፣ subscribe እያደረጋችሁ ደግሞ ዛሬ ብቻ የምታዩ subscribe አድርጋችሁ ቤተሰብ ብትሆኑኝ ደስ ይለኛል። Monetize እንዲሆን ተባበሩኝ። ያው ማሰልቸት ቢሆንም መናገር ስላለብኝ ነው ማለት ነው የምናገረው። እና ሞክሩት፣ በጣም አሪፍ ነው፣ ጣፋጭ ነው። በዛ ላይ በትኩሱ ስለቆረጥኩት ነው እንጂ ብርድ ሲል ስትቆርጡት ደግሞ ተያይዞ ልክ እንደ ቂጣ በጣም አሪፍ ነው የሚሆንላችሁ ማለት ነው። ትወዱታላችሁ። ነጩንም ቀዩንም ሶስ ስሰራ አሳያችኋለሁ። እኔ ትንሽዬ ስጋ ተጠቅሜ ነው ቀዩን ሶስ የሰራሁት። እና እንግዲህ ወደ አሰራሩ እንሄዳለን። ልጆችም አዋቂም የሚበላው በቀላሉ ለምሳ፣ ለቁርስ፣ ለራት፣ ለማንኛውም ሰዓት የምታደርጉት፣ ለእንግዳ ብታበሉት ራሱ በጣም ምርጥ ግብዣ ሬስቶራንትን የሚያስንቅ ነው። ወደ አሰራሩ እንሄዳለን። እንግዲህ ወደ አሰራሩ ስንሄድ እዚህ ባዶ ድስት አስቀምጫለሁ። እዚህ ላይ ቅቤ አደርጋለሁ ማለት ነው። የገበታ ቅቤ። እዛ እንግዲህ የገበታ ቅቤ ከጋለልኝ በኋላ ትንሽ በጣም ግሎብኛል። እኔ ችግር የለውም ግን ወጣ አረኩት ወደ ኋላ። እዛ ሽንኩርት፣ ቲማቲም እና ትንሽዬ ስጋ ከትፍ ያለው ይሄን ወደ መጥበሻ ያደርጋለሁ። ሁለቱንም እኩል እሰራቸዋለሁ ማለት ነው። አንድ ሽንኩርት፣ አነስ ያለች ሽንኩርት፣ ትንሽዬ ስጋ፣ የተፈጨ ስጋ ራሴ ነው ድቅቅ አድርጌ የከተፍኩት እና ቲማቲም። እዚህ ላይ ካሮት ፍቅፍቅ አድርጋችሁ ብታደርጉበት ደግሞ በጣም አሪፍ ነው ለልጆች ቆንጆ ነው። ካሮት ፈቅፍቃችሁ መጠቀም ትችላላችሁ። ስጋም በብዛት መስራት ትችላላችሁ። ዛሬ እንግዲህ አነስ አድርጌ የምሰራውን ነው ማሳያችሁ። እዚህ ጋር እንግዲህ ቅቤ ከጋለልኝ በኋላ ዱቄት ጨመርኩበት ማለት ነው። ዱቄቱ ማንኛውም ነጭ ዱቄት መሆን ይችላል። ማንኛውም የስንዴ ዱቄት፣ ነጭ ዱቄት መሆን ይችላል ማለት ነው። ቅቤው ትንሽ ስለጋለ ጠቆር ብሎብኛል እኔ ማለት ነው። በጣም ድስቱ እንዳይግልባችሁ እኔ ትንሽ ጋል ብሏል፣ ግን ችግር የለውም፣ ምንም ችግር የለውም። የ color ለውጥ እንዳያመጣ ነው እንጂ ሌላ ችግር የለውም። እዛ ይሄ ነጩ ሶሰ ማለት ነው። ሁለቱንም እንግዲህ በአንዴ እንደዚህ እናደርጋለን። እዚህ ጋር ነጭ ሽንኩርትና ዝንጅብል ጣል አድርጋለሁኝ። የተለያዩ ቅመሞችን እንግዲህ የምትፈልጉትን ቅመም ትንሽዬ በርበሬ፣ ትንሽዬ ኮረሪማ፣ ትንሽ የተለያዩ ቅመሞችን፣ ነጭ ሽንኩርትና ዝንጅብል ጣል አድርጋለሁ ማለት ነው። እዚህ ጋር ደግሞ እንግዲህ ወተት እያረኩኝ አገነፈዋለሁ፣ በደንብ አሸዋለሁ። የምፈልገውን ክሬም እስከማገኝ ድረስ በደንብ እሽት እያረኩኝ አማስለዋለሁ። ማማሰል ይጠይቃል። እዚህ ጋር ወዲያው ነው ቶሎ የሚወፍርባችሁ። እያሻችሁት እንደገና ይወፍራል። እንደገና ወተት ትጨምራላችሁ እስከሚበቃችሁ ድረስ። እንግዲህ ብዛቱን በጣም አታሳንሱት። ክሬሙ ሲበዛ ነው ደስ የሚለው የሚጥመው ማለት ነው። ክሬሙ ካነሰ ይደርቅና ጎማ ይሆናል። እንትኑ የምናስገባው ቂጣ ከውስጥ የሚያያይዝልን ይሄ ስለሆነ ቆንጆ አድርገን ብንሰራው አሪፍ ነው። አያችሁት? የወፈረ ይሄዳል። እኔ አሁን በአንድ እጅ ካሜራ ይዤ ስላለው ነው እንጂ ይሄን አማስዬ በደንብ አስተካክዬ እመጣለሁ። እዩት። እንደዚህ ከሆነ በኋላ እንደገና ወተት እንጨምራለን። እንደዚህ ይሆናል፣ ተመልሶ ክሬም ይሆናል ማለት ነው። ያው መሀል መሀል ላይ ነው ለእናንተ ማሳያችሁ። በደንብ እየፈላ እንደገና እየወፈረ እያማሰልኩ ወተት እየጨመርኩ ነው ያለሁት ማለት ነው። ከዛ የምትፈልጉት የክሬም አይነት በቃ አጥሚት የምንጠጣው አይነት ነገር አለ አይደል? ልክ እንደዛ አይነት ሲሆን ትተውታላችሁ ማለት ነው። እጃችሁ ማማሰል ማቆም የለበትም። እኩል መብሰል አለበት ማለት ነው። እዚህ ጋር እኔ ሶስ ሰርቼ ነበረ። ሶስ ሰርቼ አስቀምጣለሁ፣ ስልስ ማለት ነው።
ሁልጊዜ ስልስ ቀንሳለሁ። ከዚህ ካቁላላው ትንሽ የቅመም ምናምን ካረኩበት በኋላ ይሄን የተዘጋጀውን ስልስ ጨመርኩበት። ስልስ ማለት ያው በርበሬ፣ ሽንኩርት ምናምን ምናምን ያለበት የተዘጋጀ ሶስ ማለት ነው። እንደዚህ ስለምሰራ አሁን እኔ ይሄ የጾም ነው ያዘጋጀሁት፣ ቁጭ አደረኩት። ከዛ ላይ እዚህ እንግዲህ ስጋዬን ጠበስኩኝና ትንሽ የ spice ቅመም ብቻ አድርጌ ይሄን ሶሴን ጨመርኩበት ማለት ነው። ከዛ ሳልሳ ጨመርኩኝ፣ ትንሽ ሳልሳ በርበሬው እንዳይበዛብን ለፒዛ ስለሆነ ትንሽ የቲማቲም ድልህ ነው የሚባል የቲማቲም ሳልሳ እንጨምራለን። ወገኖቼ share እና like subscribe ያደረጋችሁ ቤተሰብ ሁኑኝ። የተለያዩ ቪዲዮዎች አሉ፣ ገብታችሁ እዩ፣ ትማሩበታላችሁ። እዛ አሁንም መጥነን የተለያዩ ቅመሞችን ትንሽ ጨዋማ ነገሮችን ጣል እናደርጋለን። እዩት እንዴት እንደበዛልን አሁን ማለት ነው። እኔ ወጥ ስሰራ ስልስ መቀነስ እወዳለሁ እንዳልኳችሁ ለተለያዩ ነገሮች ስለምጠቀምበት። ይሄኛውም ውሃ እንዳይል ትንሽዬ ማጅ መረቅ፣ የዶሮ ማጅ መረቅ፣ ቁንዶ በርበሬ፣ ትንሽዬ ቅመሞች እናደርጋለን። ውሃ ውሃ እንዳይለን ማለት ነው። እዛ የተረፈውን ቅመም ትንሽ ወደ ጣል አድርጉበት። ጨው ትንሽ ጣል እናደርጋለን። ሶሰው ተሰራ ማለት ነው። White sauce በቅቤ የተሰራው white sauce እንግዲህ በገበታ ቅቤ ይሄን ይመስላል። ገበታ ቅቤ ከሌላችሁ normal የተነጠረው ቅቤም ሊሆን ይችላል፣ ችግር የለውም። ዛሬ የምሰራው ላዛኛ ይሄ ነው። ይሄ ቆንጆ ላዛኛ ነው። ሁለት አይነት ነው ያለኝ። አንደኛው አልቋል፣ ይሄኛውም አለ፣ ይሄኛውም አለ ማለት ነው። ቂጣውንም በቤት ውስጥ ማዘጋጀት ትችላላችሁ። ይሄን የምታዩትን የፓስታ ቂጣ ማዘጋጀት ትችላላችሁ። Thunfisch ን ያደርግበታለሁ ትንሽ ካነሰው ብዬ ስጋው Thunfisch ከሶሰው ላይ ብታረጉበት እስከ ውሃው ድረስ በጣም ነው የሚጣፍጠው። ለላዛኛ Thunfisch እኔ በጣም ነው የምወደው። ስጋ አድርጌ ራሱ Thunfisch ትንሽ ጣል አደርግበታለሁ። ሽታውን በጣም ነው ደስ የሚለኝ ማለት ነው። ካልወደዳችሁት እናንተ ግን ማስቀረት ትችላላችሁ። ከዛ እኔ እስከ ውሃው ይሄን አደረኩት ማለት ነው። ግማሹን ያደረኩት ስጋ ስላለ ይበቃል ብዬ አስባለሁኝ። እንግዲህ ወገኖቼ እስከ መጨረሻው ካያችሁት ትማሩበታላችሁ። ከቤታችሁ ለልጆቻችሁ በሚያስፈልጋቸው ጊዜ ሬስቶራንትን የሚያስንቅ ነው። በእውነት ጣዕሙ ራሱ ልዩ ነው አልኳችሁ። በቤታችሁ ውስጥ ታዘጋጁታላችሁ በቀላሉ በዚህ መልኩ ማለት ነው። እንግዲህ የማይመቻችሁ ካላችሁ ደግሞ ጀርመን አካባቢ የምትኖሩ ደግሞ ሳብሪ ኩሽና ነኝ። Like እና subscribe እያደረጋችሁ የትዕዛዝ ምግቦችም እንሰራለን። የአዘዛችሁ ፒዛ እንሰራለን። የሚያምር ምርጥ ፒዛ በተለያዩ አትክልት፣ የመገሬታ ፒዛ፣ የተለያዩ ፒዛዎች፣ የዶሮ፣ የ fish፣ የ tuna fish እንዲሁም የአትክልት ፒዛ፣ የጾም የፍስክ እንሰራለን ማለት ነው። ማንኛውም ምግቦች ማዘዝ ትችላላችሁ። እዛ እንግዲህ ትንሽ ጨው ነው ያረኩበት ከሁለቱም ላይ ትንሽ ጨው አድርጌበታለሁ። የተለያዩ ትንሽ ጨዋማ ቅመሞች አድርጌበታለሁ። Like፣ subscribe፣ share እያደረጋችሁ አበርቱኝ ወገኖቼ። እንግዲህ ከዚህ በፊትም የተለያዩ ፒዛዎች፣ ላዛኛዎች ሰርቻለሁ። ገብታችሁ እዩልኝ ዩቲዩብን ማለት ነው። እዛ እንግዲህ ሁሉንም እናጠፋፋለን ማለት ነው። እኔ መሀል መሀል ላይ ነው እያሳያችሁ ያለሁት እንጂ በደንብ ሁለቱንም ቆንጆ አድርጌ ሰርቼዋለሁ። እንግዲህ ዛሬ የምሰራው ላዛኛ ይሄ ነው። በሁለቱም ያኛው አልቋል፣ ይሄኛው አንደኛው ደግሞ አልቋል፣ አንደኛው የለውም። እስከሚበቃኝ ከሁለቱም ቀላቅዬ እሰራለሁ ማለት ነው። ላዛኛ ነው የሚል ይሄ ማንኛውም ሱፐር ማርኬት ውስጥ እኔ ኔቶ ነው የገዛሁት። ኔቶ ሱፐር ማርኬት ታገኛላችሁ። ቤት ውስጥም ይሄ ቂጣ ይዘጋጃል። አዘጋጅቼ ደግሞ አሳያችኋለሁ አንድ ቀን ማለት ነው። ከዛ ትንሽዬ olive oil ጠብ አድርግና ይሄን ወለውለዋለሁ፣ ምናልባት እንዳይዝብን። ያው በቅቤ ስለሆነ እንትኑ ክሬሙ ምንም ነገር አይዝም፣ ግን ለማንኛውም እንደዚህ ያደረኩት ማለት ነው። እሺ ወገኖቼ አሁን እንግዲህ እየጨራርሻለሁት ክሬሙን ሁለቱንም ሲሰራ አይታችሁታል። ሲሰራ ያያችሁትን ቅመም አልኩኝ ሶሰ ይሄው ይሄን ይመስላል ነጩ። ይሄ ደግሞ ቀዩ ሶሰ በስጋና በ tuna fish የተሰራው ማለት ነው። እዛ እንግዲህ መደርደር ነው፣ ላይ ታች እያረጉ መደርደር ነው። ከሁለቱም ማንካ አደርጋለሁ የየራሳቸውን ማንካ።
ይቱ ውፍረቱና ቅጥነቱ እንደዚህ ክሬሚክ ነገር ነው የሚሆነው። እንደዚህ ልክ የሽሮ ፈሰስ የሽሮ አይነት። ከዛ መወፈር የለበትም። በጣም ከወፈረ ደግሞ ሳይያያዝ ዝም ብሎ በቃ ቁጭ ነው የሚለው፣ ደስ አይልም። እኔ ግግር እንዲልልኝ ስለፈለኩ ነው እንደዚህ የማደርገው፣ ቂጡ እንዳያር ማለት ነው። እንግዲህ አደራደሩን እንደለመዳችሁት እንደናንተ እንደልምዳችሁ አድርጉ። እኔ ደግሞ እዩኝና የማደርገው እንደዚህ ነው ማለት ነው። እኔ ስሰራ በብዙም አልጨነቅም። ብቻ ንጹህና ነው የምትጠበቅ ያለበት፣ ምግብ ንጹህ መሆን አለበት። እዛ በተረፈ ግን ቅርጹ አላማረም፣ እንትኑ ተበላሸ፣ እንደዚህ ምናምን የቤት ከሆነ በተለይ ምንም ችግር የለውም። መጣፈጥ ብቻ ነው ያለበት። በጣም ቆንጆ ሆኖ መሰራት አለበት። መብሰል ባለበት ልክ መብሰል አለበት ብዬ አስባለሁ ማለት ነው። እና ቅመሞቻችን ደግሞ አመጣጥነን ጥፍጥ ያለ ነገር ከሰራን አይቀር ከበላን አይቀር ንጹህና የሚጣፍጥ ነገር ብንበላ አሪፍ ነው ብዬ አስባለሁ። እዛ እንግዲህ አደራደሩን በዚህኛው በተመቻችሁ ልክ እንደቃችሁ ማለት ነው። እኔ እቺ እቃዬ ሁሌ ላዛኛ ብስሰራ በስች ነው የምሰራው። አነስ ያለም መካከለኛም ስለሆነች ለቤታችን በቂያችን ናት ያልኳት ነው የምሰራ ማለት ነው። እዛ እንግዲህ መጀመሪያ ነጩን አደረግኩ፣ ከዛ ላዛኛ ቂጣውን አደረግኩ፣ ከዛ ደግሞ ይሄኛውን አደረግኩ። እዛ white sauce እያረኩ እንግዲህ እንቀጥላለን ማለት ነው። እንደዚህ እያደረጋችሁ የዛሬው በጣም ነው የወደድነው። እውነት ለመናገር ብዙ ላዛኛ ሰርቻለሁ። ዛሬ ግን እንጃ ጣዕሙ ላዛኛ ይሄ tuna fish ና ምንድን ነው የሚባለው ትንሽዬ ስጋ አድርጋችሁ ቀላቅላችሁ ስትሰሩት ደግሞ በጣም አሪፍ ነው። ውሃውን የአሳውን በተለይ ዘይት ያለው ከሆነ የአሳው የ tuna fish ውሃ አትድፉት ማለት ነው። ስሩበት። ለልጆች ለጤናቸው በጣም ጠቃሚ ነው። እያደረግን እንግዲህ መደርደር ነው ወገኖቼ። Share፣ like፣ subscribe እያደረጋችሁ አበርቱኝ። እዚህ ጋር ዝግ ያደረኩላችሁ እናንተ እንድታዩት ነው ብዬ ነው። ቪዲዮውን ቀስ አድርጌዋለሁ እዚህ ጋር። አረ YouTuber የሆናችሁ ተው በእናታችሁ ዩቲዩቤን አሳዩኝ። እንዴት እንደ ብዙ አልተከፈተም፣ monetize አልሆነም። እባካችሁ YouTuber የሆናችሁ አንዳችሁ ጻፉልኝና ጀርመን የምትኖሩ YouTuber ኦች፣ ወደ ኦክስቦርግ ያላችሁ YouTuber ካላችሁ አማርኛም ትናገሩ ወይ ትግርኛም ትናገሩ በጃኹም አስተካክሉልኝ ዩቲዩበይ ማለት እዩ። እንዲህ እያረኩ እንግዲህ ከሁለቱም አይነት እያረኩ ነው የሰራሁት እስከሚሞላ ድረስ ወይም ደግሞ ይሄ ሶሳችሁ እስከሚበቃችሁ ድረስ ትደረድራላችሁ። በአራት ደረጃ በአምስት ደረጃ በምትፈልጉት ማለት ነው። እና ሶሰው ግን ማነስ የለበትም። እንደዚህ ሲበዛ ነው ደስ የሚለው። ምክንያቱም ሲበዛ አንደኛ ይሄ ጥሬው ምንድነው ጥሬ ያልኩኝ ይሄ ቂጣው መብሰል አለበት። በመረቁ ነው መብሰል ያለበት። በሶሰውና በቀዩ ሶሰ ነው መብሰል ያለበት። ያ ካነሰው ድርቅ ብሎ ጎማ ነገር ነው የሚሆነው። ቆርሰን ለመብላት እንቸገራለን በኋላ ላይ ማለት ነው። ሶሰው ሲበዛ ግን በጣም በቀላሉ በጣም አሪፍ ነው። ራስ ብሎ ቅርጹን የራሱን ይዞ ይወጣላችኋል። እንግዲህ ይበቃኛል። የመጀመሪያውንና ይሄን ግማሹን ተጠቅሜያለሁ። እዚህ በላይ ካረኩበት ደግሞ ይፈስና ይደፋል ሳይበስል ማለት ነው። ትንሽ እንትን ብያለሁ፣ ትንሽ አትርፌያለሁ። ለሌላ ነገር ጠቀምበታለሁ፣ ችግር የለውም። እንግዲህ አካባቢያችን አጸዳና ይሄን ሽፍና አድርጌ አስገባለሁኝ። በኋላ ላይ ነው እንትን የማደርግበት ማለት ነው። ትንሽ ነጭ ብቻ እንዳይሆን እንደዚህ ቀዩም ሲታይ ደስ ይላል። እንደዚህ ይሄ በተፈጨ ስጋና በ tuna fish የተዘጋጀ ነው። ሽታው በጣም ነው የሚያምረው። እንዲህ አድርጌ እንግዲህ ከሁለቱም ቀላቅዬ ይሄን ሸፍነውና ለአንድ 25 ደቂቃ ከበሰለ በኋላ ከዛ ደግሞ mozzarella እና cheese፣ normal cheese ወይም mozzarella cheese ሁለቱን ቀላቅለን እንጨምርበታለን በኋላ ማለት ነው። አሁን ትንሽ መብሰል አለበት። እንደዚህ ብሎ እንዲያርጌ oven ኤ ውስጥ አስገባዋለሁ። እኔ 200 እንትን አድርጌ ከፍተዋለሁ። ጋዜ በጣም high ነው፣ እስከ 300 ስለሆነ እንደ ጋዛችሁ መጠን ትከፍታላችሁ ማለት ነው ሙቀቱን። እዚህ በታች ወረቀት አድርጌበታለሁ። ምክንያቱም ሲፈላ ወደ ላይ መረቁ ስለሚፈስ ይሄ ሶሰው እቃው ታች ይፈስና ይሸት እንትን ይቃጠልባችኋል ማለት ነው። ጋዛችሁ እንዳያቃጥልባችሁ ወይም ደግሞ በኋላ ለማጽዳት እንዳያስቸግራችሁ አንዱ እቃ ቢበላሽ ይሻላል። ታች ቢፈስ ግን ይሄን አልሙኒየሙም ታነሳላችሁ ማለት ነው። ይሰማችኋል ግን ወገኖቼ፣ ትንሽ ከበሰለልኝ በኋላ እንግዲህ ትንሽ ሊቀረው ሊወጣ ሲል እከፍተውና እንደዚህ አስተካከልኩት ማለት ነው። አያችሁ ሶሳው ወደ ላይ እንዴት እንደተነሳ። ከዚህ በላይ ቢጨምር ኖሮ ይደፋ ነበር ማለት ነው። ስለዚህ አሁን እንደዚህ ወደ ታች ወደ ታች አስተካክዬ የማደርገው ምንድነው፣ cheese፣ mozzarella፣ paprika ምናምን የተለያዩ ነገሮችን ከላይ ጣል ጣል ልክ እንደ ፒዛ የሚያምር ይሆንልናል አይነቱ ማለት ነው። እንደዚሁ እንዳለን ብንቆርጠው የሚቆረጥ ነገር ነው፣ ችግር የለውም። ግን የበለጠ ይሄ ደግሞ ላይኛው ልጆች ሲያገኙት ማዞረላውን ደስ ይላቸዋልና ካፋቸው ሲያገኙት እንደገና የበለጠ ደግሞ ያምራል። ጣዕሙን ቆንጆ ነው የሚሆንልን። ይሄ Käse fresh Käse ነው፣ የቂጣው ልጆች የሚበሉት ማለት ነው። በላይ ደግሞ ትንሽ mozzarella Käse አደርግበታለሁ ወገኖቼ። ካሜራው ስላልተመቸኝ ነው በአንድ እጄ እንደዚህ ትንሽ ትንሽ እየታያችሁ ያለው። እና ይቅርታ እንግዲህ በአንድ እጄ እየቀረጽኩ በአንድ እጄ እየሰራው ስለሆነ ነው ወገኖቼ። እንደዚህ ካረኩ በኋላ ፓፕሪካ፣ ቃሪያ፣ የተለያዩ ነገሮች በላይ ለፒዛ የምታረጉትን ነገሮች ከዚህ ላይም ጣልጣል ብታረጉበት መልኩም ያምራል፣ ስታዩት ደስ ይላል። ሲበላም ደግሞ አትክልት ነው እንደተለመደው እንዳልኳችሁ ማለት ነው። ከዛ ደግሞ ሶስ የተረፈች ነበረች፣ እንደዚህ ጣል ጣል አረኩበት፣ ማዞረላ ትንሽ አረኩበት፣ ወጣ ማለት ነው። መጨረሻ ላይ የሀገር ልጆች እዩት እንዴት አባቱ እንደሚያምር እንደገና ሙልት ብሎ ይህን መስሎ ወጣ መጨረሻው ማለት ነው። አያምርም? አረ like ያሰጣል። እስኪ like የምትለዋን ጫን አድርጉልኝ ወገኖቼ። እቃ ያበላሻል። እንግዲህ እንደምታዩት እዩት፣ ወደ ላይ ሞልቼ ስላረኩት ወደ 5 ወደ 6 ደረጃ ይሆናል ያደረኩት መሰለኛል። እንግዲህ እናንተ እንደቃችሁ መጠን አመጣጥናችሁ አድርጉ። እንግዲህ ትንሽ እስከሚበርድ ጠበቅኩት። ከትኩስ ከሆነ ለመቁረጥ እንትን ይላል፣ ያስቸግራል ማለት ነው። ጭምልቅልቅ ሊልባችሁ ይችላል። ብርድ ሲል ግን የራሱ ቅርጹን ይዞ ነው የሚወጣው ማለት ነው። ከዚህ ከጓሮዬ እንግዲህ እንደዚህ ቅንጥስ ቅንጥስ አድርጌ የድንብላል ቅጠሎች፣ ከዝበራ ምናምን የሚባሉት፣ በርሲሜል የሚባሉት፣ እንደዚህም ለፒዛ አደስ ምናምን ነው የሚባል። ይሄ አደስ ነው መሰለኝ። ይሄ የስጋ መጥበሻ አለ፣ ስሰራ አድርጌበታለሁ ከውስጥ ፍጭት አድርጌ። አሁንም ደግሞ እንደዚህ ነዕና አለኝ፣ ጨናዳም አለኝ ከበረንዳዬ ላይ ማለት ነው። ራሴ የተከልኩት በቆሎ ራሱ ተክያለሁ። እንደዚህ ጣል ጣል አደረግኩት፣ ያሳምራል። ሽታውም ደግሞ ደስ ነው የሚል፣ እኛ እንወደዋለን። ልጆች እርግጥ ከላይ እንደዚህ የማደርገው ከውስጥ ካስገባሁት አውጥተው ስለሚጥሉት ነው። ለልጆች ብዙም አይወዱትም። ማማ ይሄ ምንድነው ጣይ ይላሉ፣ ከላይ ያለውን ማለት ነው። እና በዛ በላይ ያደረግኩት እኛ ግን በለዋለን፣ ችግር የለውም። ብዙም አልበረደም። እናንተን ለማሳየት ካሜራው ደግሞ እንዳይረዝምብኝ ለማሳጠር አሁን ለመጨረስ ፈልጌ ነው እንጂ ለኛ ቢበርድ አሪፍ ነበረ። ትንሽ ቆይ አሪፍ ነው። ብርድ ሲል ነው የበለጠ ተያይዞ ደስ የሚለው ማለት ነው። ግግር ብሎ ቅርጹን ይዞ ይወጣላችኋል ሲበርድ። ትኩሱ ብዙም እንትን አይደለም፣ ግን የዛሬው በስመአብ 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 እስከ ስር ድረስ እንዴት አምሮ እንደወጣ ነው የምነግራችሁ። በጣም ጣዕሙ ልዩ ነው። እዩት። ላዛኛ እንግዲህ ይሄን ይመስላል የሳምሪ ኩሽና። በሌላ ቀን ደግሞ ይሄን ቂጣውን በራሴ ቂጣውን ጋግሬ ቅርጹን በራሴ አውጥቼ እንዴት አድርጌ እንደማዘጋጀው ደግሞ አሳያችኋለሁ ማለት ነው።
እንግዲህ like እና subscribe share እያደረጋችሁ አበርቱኝ ወገኖቼ። ይሄንን መስሏል መጨረሻው። ከወደዳችሁት ደግሞ አሁኑን ሞክሩት። የሀገር ልጆች ይኸው ይሄንን ይመስላል እንግዲህ። ከሳምንት በፊት ነበር የሰራሁት። እኔ በጣም ነው የወደድነው። ወደ እናንተ ለማቅረብ ያው ጊዜ አልነበረኝም እንጂ ጥፍጥ አድርገን የበላ ነው ላዛኛ ነው ማለት ነው። እንግዲህ ሌላ ቀን ደግሞ በሌላ መልኩ ሳዘጋጅ ደግሞ ወደ እናንተ ይዤ እመጣለሁ ማለት ነው። በዶሮ፣ በአሳ፣ በማንኛውም በባዶም ማዘጋጀት ትችላላችሁ። በሶሶ ብቻ ማዘጋጀት ትችላላችሁ። የጾም ላዛኛም አቀርብላችኋለሁ ሌላ ቀን ወገኖቼ። ይህንን ይመስላል። ይመቻችኋል፣ ትወዱታላችሁ ብዬ አስባለሁኝ። Subscribe፣ like እና share እያደረጋችሁ አበረታቱኝ። አዲስ ስለሆንኩኝ ስለ YouTube የምታውቁ ደግሞ YouTube ኤን ብታስተካክሉልኝ እየጠየቅኩ ነው ያለሁት። YouTuber የሆናችሁ ወገኖቼ በ comment ጻፉልኝ እላችኋለሁ። ስላያችሁልኝ አብራችሁ ስለቆያችሁ አመሰግናለሁ ማለት ነው። Like share እያደረጋችሁ እንድታበርቱኝ እፈልጋለሁ። ይህንን ይመስላል። ልጆቻችን ሁሉ ወደው ወደውት ነው የበሉት ማለት ነው። በጣም አሪፍ ነው፣ ይጣፍጣል። ከኛ ቤት አይቆይም አልኳችሁ። ላዛኛ ከተሰራ ልጆቹ ሌላ ነገር መብላት አይወዱም። በጣም ነው የሚወዱት። በጣም ደግሞ ጣፋጭና ቆንጆ ነበረ። እንዲያውም ትኩሱን ስለቆረጥኩት እንዳያችሁ ቅርጹ አልወጣላችሁም በደንብ እንጂ ሲቆይ በስማም ሲያድር ቆርጣችሁ ለመብላት በጣም አሪፍ ነው። ደህና ሁኑልኝ እንግዲህ bye bye።